ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ በአፕሪል 9 2019 ዓ.ም የሚደረገውን የእስራኤል የጠቅላይ ሚኒስትር ምርጫና የተለያዩ ፓርቲዎችን የምርጫ ውድድርን ባስመለከተ ሁለት እንግዶች ወደ ስቱዲዮአችን ጋብዘናል። እንግዶቻችንንም እንደሚከተለው እናስተዋውቃችኋለን። አቶ አለልኝ አድማሱና አቶ ኡሪ ከበደ ይባላሉ። ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር አድርጉ። ትኩረት የሚሰጠውና በጣም መሳጭ ቃለ ምልልስ ነው። መልካም ቆይታ። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ በመከታተል ላይ የምትገኙት የሬዲዮ ሞዲ ድምፅ ሲሆን ከዚህ በመቀጠል ደግሞ በቀጥታ ወደ ቃለ ምልልሱ እናመራለን። የመጀመሪያውን ቃለ ምልልስ የምናደርገው ከአቶ አለልኝ አድማሱ ጋር ሚፍለጌት ኮል እስራኤል አኺም ወይም ደግሞ የወንድማማቾች አንድነት ፓርቲን ሊቀመንበር ነው የምናናግረው። ከሳቸው በኋላ ደግሞ አቶ ኡሪ ከበደን ሚፍለጌት ኮል እስራኤል አኺም ወይም ደግሞ የወንድማማቾች አንድነት ፓርቲ አባል የሆኑትን አቶ ኡሪ ከበደን አስከትለን እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ከሬዲዮ ሞዲ ዳዊት ጅግኔ ነኝ። በቀጥታ ወደ ቃለ ምልልሱ እናልፋለን። አብራችሁን ቆዩ። አቶ አለልኝ አድማሱ በኢኮኖሚና በሳይንስ ትምህርት ምሩቅ ሲሆኑ ሁለት ዲግሪ አላቸው። ከዚህም በተጨማሪ ከ2012 እስከ 2013 በእስራኤል የፓርላማ አባል ሆነው አገልግሏል። በዚህ ዘመናቸው የኢትዮጵያ ቤተ እስራኤሎችን በተመለከተ የጠቅላይ ሚኒስትሩም አማካሪ እንደነበሩ ይታወቃል። በጦር ሰራዊት በነበሩበት ሰዓትም የጦር ሰራዊቱ የስነ ምግባርና የትምህርት ሙያ ኃላፊ እንደነበሩ ይነገራል። ከዚህ በተጨማሪ ለ14 ዓመት የኢትዮጵያ ቤተ እስራኤሎች የኮርስና የሙያ አገልግሎት በመስጠት በኃላፊነት አገልግሏል። በአሁኑ ሰዓት የወንድማማቾች ፓርቲ ሊቀመንበር ሆነው በእጩነት ከተመረጡ ሰንበትበት ብሏል። አለልኝ አድማሱ፣
ጤና ይስጥልኝ አቶ ዳዊት።
በቅድሚያ ፍቃደኛ ሆነህ ለሬዲዮ ሞዲ ቃለ ምልልስ ስለቀረብክ በአድማጮች ስም እና በሬዲዮ ሞዲ ከልብ አመሰግናለሁ። በቅርቡ ማለትም አፕሪል 9 2019 በአውሮፓኖች አቆጣጠር 21ኛው የእስራኤል የፓርላማ ምርጫ ለጠቅላይ ሚኒስትርነት ውድድር ይደረጋል። የተለያዩ ፓርቲዎችም ፓርቲዎቻቸውን አዘጋጅተው ለምርጫ እየቀረቡ አንዳንድ ዲስኩርም እያደረጉ ነው። ይህም በተመለከተ አቶ አለልኝ አድማሱ የሚፍለጌት ኢስራኤል አኺም ወይም ደግሞ የመላው እስራኤል የወንድማማቾች አንድነት ፓርቲ ሊቀመንበር ነህ። በዚህ ፓርቲ ለመሳተፍና ይህም ፓርቲ ለማቋቋም ዋና ዓላማ አድርገህ የተነሳው ለምንድን ነው? ይህን የጠየቁበት ምክንያት ከዚህ በፊት አንተ የሊኩድ ፓርቲ አባል ሆነህ የፓርላመንት አባልም እንደነበር ካስታውሳለሁ እና ወደዚህኛው አዲስ ፓርቲ የተዘዋወርክበትና በዚህ ፓርቲ ላይ ለመግፋት ያሰብክበት ዋና ምክንያት ምንድን ነው?
በቅድሚያ አመሰግናለሁ ለአንተም እንዲሁም ለአድማጮች እንደምን አደራችሁ እንደምን ዋላችሁ እያልኩኝ፣ እንግዲህ አሁን አንተ የጠየቀው ጥያቄ አብይ ጥያቄ ነው። እኔ እንደገናም ጓደኞቼ ታጋይ የህብረተሰቡ ለህብረተሰቡ ተቆርቋሪ የሆኑ ከነሱ ጋር እና ነጮች ደግሞ ከእኛን የእኛን የህብረተሰባችን ችግር የሚገባቸው እኛን የሚደግፉ ከነሱ ጋር በመሆን ያው ኮል እስራኤል የሚባለውን ወይም ደግሞ የእስራኤል ወንድማማቾች የሚለውን ፓርቲ አቋቁመን በአሁኑ ወቅት ያው እንደ ማንኛውም ፓርቲ ለህብረተሰቡ አቅርበናለኝ። ይህን ያደረግንበት ምክንያት ለሁላችንም ግልጽ ነው። በአሁኑ ሰዓት እኛ 40 ዓመት የሆነን፣ 30 ዓመት የሆነን፣ 25 ዓመት ከዛም በላይ ዓመት እየሆነን እስራኤል ሀገር ስንኖር ያለው የህብረተሰባችን ማህበራዊ ኑሮ በጣም እየከፋ አሁን ካለው ደረጃ ዘረኝነት የበዛበት፣ መድሎ የበዛበት፣ ህብረተሰባችን እንዲያውም ያለው ችግር መፈታት ሲገባው ችግሮች እየባሱ በመሄዳቸው ያንንን ችግር እኛ ራሳችን መፍታት አለብን በሚል ተነስተን ነው ይህንን ፓርቲ ያቋቋምነው።
መጀመሪያ ወደዚህ ፓርቲ ከመቀላቀል በፊት በሊኩድ ፓርቲ በፊት ታገለግል ነበር። እሱም ፓርቲ የለቀክበት ምክንያት አለ ወይንስ ይሄኛው ፓርቲ ህብረተሰቤን ለመርዳት ይመቸኛል ብለህ በማሰብ ነው?
እኔ ከዚህ እስራኤል ሀገር ከመጣሁ ጊዜ ጀምሮ በ19 እና 20 ዓመት እቴ ነው እስራኤል ሀገር የመጣሁትኝ። 37 ዓመት እየሆነኝ ነው እስራኤል ሀገር። እኔ ከመጣሁ ጊዜ ጀምሮ ለህብረተሰባችን ከፍተኛ ትግል ሳደርግ ነው የኖርኩትኝ። ተማሪ ሁኜ በትግሉ ውስጥ ህብረተሰባችን ከህብረተሰቡ ጋር ተቀላቅሎ እንዲሄድ በማለት ብዙ ትግል ሳደርግ ቆይቻለሁ። ይህንን ሁኔታ ግን እኔ ባለኝ ልምድ ሳየው እኛ ከነሱ ጋር እነሱ ስል ነጮች ማለት ነው። ነጮች እያንዳንዳቸው የእስራኤል ሀገር ህዝብ የመጣው ከተለያየ ሀገር ነው፣ ከተለያየ ሀገር ነው ሁላችንም እንደምናውቀው። ስለዚህ የራሳቸው ፓርቲ አቋቁመው ለህብረተሰባቸው ከፍተኛ ትግል ከፍተኛ ህብረተሰባቸውን ትልቅ ደረጃ ያደርሳሉ። እኛ ግን እኔ አሁን እንዳልኩ ከጀመርኩ ጊዜ ያሰብነው የምናስበው የነበር ከእነሱ ጋር አብረን ተጠግተን ብንሄድ አብረን እንካሄዳለን በሚል ወይም ደግሞ አብረን እንዋሃዳለን በሚል በሞኝነት ልለው እችላለሁ። በዛ ምክንያት ሌሎቹ ሩሲዎች የራሳቸው ፓርቲ ሲያቋቁሙ፣ አረቦች የራሳቸው፣ ዳቴዎች ለራሳቸው፣ ሀሬዲሞቹ ለራሳቸው፣ ሌሎቹም ፓርቲዎች ለራሳቸው እየተደራጁ በክነሴት እየገቡ የራሳቸውን ማህበረሰብ ሲያደራጁና ሲረዱ፣ የኛ ህብረተሰብ ግን እንደዚህ አይነት ነገር አልነበረውም። ስለዚህ እኔም በሊኩድ አየሁትኝ ብዙ ጊዜ እንዳልኩ ብዙ ጊዜ ነው 25 ዓመት እዛ ውስጥ ያገለገልኩና መፍትሄው ከነሱ ጋር መሄዱ ወይም ደግሞ ይሰጣሉ አይሰጡም በሚባለው እንደምታየው መጨረሻ ቁጥር ይሰጣሉ። ያም ደግሞ ያነሰው ከዛ ያገባው ያው ለራሱ ካልሆነ በስተቀር ለህብረተሰቡ ሰው መስራት አይችልም። ስለዚህ ይሄ ይብቃ በሚል ሊኩድን በመተው በአሁኑ ወቅት አሁን እንዳልኩ ህብረተሰቡ የሚፈልገው ምክንያቱም ይኸው አሁን አንድ ጥያቄ አለ። ያ ጥያቄ ምንድነው? እንዴት ችግር ከሌለ ለምን ሊኩድን ለቀቅ ይባላል? ግን ዛሬ ሊኩድም ቢሆን ይኸው ዛሬ ያለንበት ደረጃ በቅሪያት ጋት ሰዎች ሰርተው ለመብላት በቂ ይሁዲ አይደላችሁም በሚሳዳ ተባሉ። ወንድሞቻችን እህቶቻችን ሚሳል ባርካን ራሳቸውን ሰርተው ለመብላት በቂ ይሁዲዎች አይደላችሁም ይባላሉ። ወንድሞቻችን ልጆቻችን እንዲሁ ዝም ብለው በረባውም ባረባውም በፖሊስ የተያዙ እየታሰሩ እየተገደሉ፣ ይህ ሁላ የሚሆነው እንዴት እኛ ዝም ብለን በተለይ የህብረተሰቡ ታጋይ የሆነው እንዴት ዝም ብለን እናያለን? እና ይህንን በተመለከተ ምክንያት ባጀት የሚባል ለህብረተሰባችን አይመጣም። ለምሳሌ ህጎች አሉ፣ እንደገና ደግሞ የመንግስት ውሳኔዎች አሉ። እነዛ ሁሉ ከተግባር ላይ አልዋሉም። እነዛንም አንድ በአንድ በምሳሌ ላስቀምጥልህ እችላለሁ። አይፈጸሙም፣ ለህብረተሰቡ አይደርሱም። ስለዚህ መሆን የሚገባው የዚህ መፍትሄ የሚሆነው የሚገባው ምንድን ነው? እኛ የህብረተሰቡ አካል የራሳችን ፓርቲ ከነጮች ጋር አቋቁመን ለህብረተሰባችን ስንታገል ብቻ ነው ብለን በዚህ በማመን ያው እንዳልኩ ኮል እስራኤል የሚባለውን ፓርቲ መስርተን ወደ ህብረተሰቡ ምረጡን፣ እኛ ለህብረተሰባችን በሚያስፈልገው ሁሉ መስራት መታገል እንችላለን። ያለውን ችግር አሁን ያለውን ችግር ሁላ መፍትሄ መስጠት እንችላለን ብለን ቆርጠን ተነስተናል።
ጥሩ። ባለፈው ወር ተኩል አካባቢ እንደሚታወቀው አንድ ወጣት ቤተ እስራኤል ኢትዮጵያዊ በፖሊሶች እጅ መገደሉ የሚታወስ ነው። እሱ የመጀመሪያው አይደለም። ሌሎቹም እንደዚህ ተመሳሳይ ጉዳት የደረሰባቸው አሉ።
ከዚህ ውጪ በቤተ እስራኤል ኢትዮጵያኖች መካከል የሚደርሰው አንዳንድ የዘር መድሎ፣ በስራ ቦታ የሚገጥም አንድ አለመግባባትና በዘረኝነትና በ color ልዩነት ብቻ ከዛም አልፎ ፊት ለፊትም መጥፎ ነገሮችን እስከ መናገር ድረስ የደረሰበት የእስራኤላውያኖች ነዋሪዎች ወይም ነጮቹ የሚያደርሱት አለመግባባትና መድሎ እንደቀጠለ ነው። አሁን የእናንተ ፓርቲ ወደዛ ፓርላማ ውስጥ በሚገባበት ሰዓት ጠንከር ባለ ሁኔታ እነዚህን ችግሮች ለመቅረፍ እንደምትታገሉ የሚያጠራጥር አይደለም። ከዚህ በተጨማሪ ደግሞ በተደጋጋሚ የቤተ እስራኤል ኢትዮጵያኖች ወደ እስራኤል የመምጣት ጉዳይ በጠቅላይ ሚኒስትር ቢንያሚን ኔታንያሁ በኩል በየጊዜው ያው ፍቃድ ይሰጣል፣ በጀት አለ ይባላል። ግን የሚመጡት በጣም ጥቂቶች ናቸው። ከሌሎች ከአውሮፓ ከሚመጡት ቤተ እስራኤል ይሁዳውያኖች ጋር ሲወዳደር ምናልባት የ color ልዩነት ሊሆን ይችላል፣ ወይም የቀለም ልዩነት ጥቁር በመሆናቸው፣ ወይም ደግሞ ባለው የኢኮኖሚ ደካማነት ብዙ የተማሩ አይደለም በሚል ምክንያት ይሄ ሁሉ መንስኤ ሊሆን ይችላል።
አዎ እንግዲህ በትክክል ነው። ይኸውልህ እኛ አሁን የዚህ የእኛ ፓርቲ የኢትዮጵያኖች ፓርቲ በተለይ 44 ትልልቅ የሆኑ አብይ የሆኑ ዓላማዎችን አቅዶ ተነስቷል። አንደኛው እቅዱ ወገኖቻችን ኢትዮጵያ ያሉትን ወገኖቻችን በተመለከተ ነው። እንግዲህ የኢትዮጵያ ወገኖቻችን በተመለከተ አንደኛው ዘረኝነት በተሞላ እኛ ሁሉ ስንት ተሰቃይተን ነው ወደዚህ ሀገር የደረስነው። አሁንም ይሄ ሁኔታ ዘረኝነት መንግስት የሚያደርገው ዘረኝነት ከሌላው ህዝብ ለእኛ ህብረተሰብ ነው። ለምን ደካማ ናቸው? ለምን ራሳቸውን አንድ ሆነው ለህብረተሰባቸው አይታገሉም? በሚል ከድሮ ጀምረው አውቀውና ስላወቁንም አሁንም ህብረተሰባችን በአሁኑ ላይ በከፍተኛ ችግር ላይ ይገኛል። እኔ በዚህ ይኸው 3 አመት ይሆናል ከፍተኛ ትግል እያደረግኩኝ ህብረተሰባችን ላይ ህብረተሰባችን ከገጠሩ ዓለም ወደ እስራኤል ሀገር እንመጣለን በማለት አዲስ አበባ፣ ጎንደር በየሰው ሽሩቲም ሽንት ቤት በየሰው ቤት ተዛነብ ያለ ቤት ብዙ አመታት እየተሰቃዩ ዛሬ ይገኛሉ። ብዙ ወንድሞቻችን እህቶቻችን እዚህ ሀገር መጥተው ማደግና መኖር የሚችሉ እየሞቱ ነው። መንግስት እንኳን አሁን ባለፈው 2015 ይህንን የኛም ብሶት ሰላማዊ ሰልፍ ስናደርግ በየጊዜው ስንጽፍ በዛ ምክንያት 8,000 ሰው ከዛ መካከል አመጣለሁ ብሎ በጣም ደካማ የሆነ መንግስት ነው ያለን። ደካማነቱ ምንድን ነው? ደካማዎች ናቸው እንትን አንበላቸው በሚል አሁን ቅድምም አንተ በጠቀስካቸው ብዙ ምክንያቶችን ምክንያት ህብረተሰባችን እየተሰቃየ ነው ያለ። ስለዚህ አሁን መንግስት እንኳን ደካማነቱ ምንድን ነው? ራሱ የወሰነው ውሳኔ ከስራ ላይ ማዋል የማይችል ነው። 8,000 ይመጣሉ ተብሎ አሁን ለምርጫው ሲባል ትላንትና ወደ 50 ሰው የሚሆን መጡ። ባለፈው ደግሞ ወደ 80 መጡ። ይሄ ምንድን ነው? ይሄ እኮ ጨዋታ በእኛ አውቁም ብለው መንግስት እየተጫወተብን ያለ ነው። በእርግጥ ደስ ብሎናል። የእነዚህ 80 50 ሰው ቢመጡ ጥሩ ነው መምጣታቸው። ነገር ግን የሚደረገው አድሎ በመንግስት በኩል ይሄ ነው አይባልም። ስለዚህ ይህንን ለመዋጋት መንግስት እኮ ምንድን ነው መንግስት ሰው የሚመርጠው ነው። አሁን እኮ እነሱ እኮ እኛን ምረጡን እያሉ ነው።
እዚህ ላይ ላቋርጥህና
ስለዚህ እኛ ይህንን መንግስት ትክክል አይደለም የምትሰሩት፣ እኛ ለራሳችን ለወገናችን እንቆማለን በሚል ሁኔታ ተነስተናል። ይሄ አንደኛው ነው። ሁለተኛው ዓላማችን ደግሞ ባጀት አለ። ባጀት ለተለያየ ለትምህርት፣ ለስራ በመንግስት በኩል የሚቀርባል። ያን ባጀት በትክክል አይቀርብም። ለምሳሌ ልንገርህ፣ አንድ ባጀት ልንገርህ። ሞረሸት ይሁዳ ኢትዮጵያ የሚባል እኔ በ2012 ይሄንን ህግ ያስመጣሁት ነው። ይሄ ህግ 5 ሚሊዮን በየአመቱ የሚሰጥ ነው ለህብረተሰባችን። ምንድን ነው መርካዝ ሞረሸት ይሁዳ ኢትዮጵያ የሚባለው? ለሃይማኖት፣ ለዳት፣ ለተለያዩ 5 ሚሊዮን እስካሁን ድረስ ይሄ መርካዝ ሞረሸት ሌላው ደግሞ ቅድም ነካክተነዋል። ይሄ ዘረኝነት የተባለውን ይህን ዘረኝነት በተለያየ ቦታ የሚደረገው እኛ ይሄ ወንድማችን ይሁዳ ተገድሎ ባለፈው ጊዜ ብንወጣም ህብረተሰቡ በጣም በየጊዜው በየቦታው የሚያሳልፈው ብዙ ዘረኝነት አለ። ይህን ዘረኝነት እንዳይሆን እኛ ህግ አለ፣ የእስራኤል ህግ። ህጉ ምንድን ነው የሚለው? חוק יסוד המדינה ምንድን ነው የሚለው? כבוד האדם וחירותו። አንድ ሰው በእስራኤል ሀገር ነፃ ሆኖ የፈለገውን መስራት፣ ማድረግ፣ መማር፣ መጻፍ የሚችል ህግ አለ። ይህንን ህግ እኛ ለነጻነታችን እንዲከበር ይህንን ማስጠበቅ አለብን። ይሄ ሶስተኛው ሲሆን አራተኛው ደግሞ አላማችን ይዘነው የተነሳ ነው። ህብረተሰባችን አሁን እንዳልነው በግፍ በበደል ነው የመጣው ወደዚህ። በተለይ በሱዳን የመጣው ህብረተሰባችን ብዙ ችግር አሳልፎ ዛሬ በዛ ያለው post trauma እያንዳንዱ ህብረተሰባችን ዛሬ ራሳቸውን ለመገንባት ቤታቸውን ለማደግ በዛ ችግር ተውጠው ስለሚኖሩ ይህንን ደግሞ መንግስት አስፈላጊውን פיצויים ወይም ደግሞ
ካሳ።
ካሳ ለህብረተሰባችን እንዲሰጥ ልንታገል ነው። ይህም መሆን አለበት። ህብረተሰባችን በመንግስት በወቅቱ ባይታገል ባይሰራ ያን ህዝብ በገደል በዱር ሂዶ የተረፈው ተርፎ የሞተው ሞቶ የተረፈው መጥቷል። እነዛ ተርፈው የመጡት ወንድሞቻችን ልክ እኔ ባለፈው ጊዜ ከ30 ዓመት በኋላ እነዚህ ወንድሞቻችን የሞቱትኝ አባቶቻችን የሞቱት እናቶቻችን የሞቱት በሱዳን 30 ዓመት ከሆናቸው በኋላ በ2012 የጠቅላይ ሚኒስትሩ አማካሪ በነበርኩበት ጊዜ ስማቸው መኖር አለበት፣ አንድ ሰው ይሞታል፣ ስም ግን አይቀበርም በማለት ስማቸውን እንዲከበር ባህር ኤርትራ ያደረግኩት እኔ ነኝ። ስለዚህ አሁንም ቢሆን ላሉት ሰዎች አስፈላጊውን እንክብካቤና አስፈላጊውን የሚገባቸውን ለህብረተሰቡ פיצויים እንዲሰጣቸው ለመታገል ልንታገል ነው።
አቶ አለልኝ አድማሱ፣ ቆይ እዚህ ጋር ላቋርጥህና ይህም በተመለከተ አሁን በተለይ አዲስ ገቢዎችን በተመለከተ በየጊዜው ቁጥራቸው እየቀነሰ ነው የሚመጡት።
ይሄ አብይ ነጥቦች ናቸው።
ደግሞ ከዚህ በተጨማሪ 8,000 ቤተ እስራኤል ኢትዮጵያኖች በኢትዮጵያ ይገኛሉ ይባላል። ለምንድን ነው በቁጥር የሚገደበው? በተለይ በውጭ ያሉ በአውሮፓ ያሉ ቤተ እስራኤላኖች ቁጥር ገደብ የላቸውም። በየጊዜው ነው የሚመጡት። አሁን በኢትዮጵያ ውስጥ በተለይ በቅርብ ጊዜ ውስጥ ከምዕራብ ወለጋ፣ በወሎ፣ በተለያዩ የኢትዮጵያ ክፍለ ሀገር ያልታወቁ ቤተ እስራኤሎች ጠፍቶ የነበሩ እየተገኙ ነው። ለምንድን ነው በቁጥር ተመድቦ 8,000 ቤተ እስራኤል ኢትዮጵያኖች ከመጡ በኋላ የሌሎቹ ዕጣ ፈንታ ወደኋላ መሆኑና እንቅፋት የሆነው? አሁን በተለይ በሰሜን ሸዋ እንደዚሁ ቀጨኔ አካባቢ ድሮ በአጼ ምኒልክ ዘመን መጥተው የሰፈሩ ስለነሱ ጉዳይ አሁን አይወራም። እነሱም ቤተ እስራኤሎች ስለመሆናቸው በቂ መረጃ አለ። ስለ እነሱስ የምታስቡት ነገር አለ? ከዛ በተጨማሪ እዚህ አሁን እስራኤል ሀገር ውስጥ አሚ እስራኤል ሀይ የሚል አንድ ድርጅት ተቋቁሟል። ይህ ድርጅት በአገር ውስጥ አስተዳደር ቢሮ እውቅና ተሰጥቶት እየሰራ ይገኛል። ከእነሱ ጋር የሆነ ግንኙነት አላችሁ? እነዚህ ቤተ እስራኤሎችን ጭምር ለማምጣት የቁጥር ገደቡ እንዲቆም?
አዎ፣ እኔም ድሮም ስናገረው የነበረው አሁን አንተ ጠቅሰዋል። እኔ ሁልጊዜም የእኔ ሀሳቤ አንዳንድ በመጀመሪያ ደረጃ ያው የእስራኤል መንግስት ድሮም ቢሆን የሱዳኑን አንስተነዋል፣ በአዲስ አበባ በሚታ ሽሎሞም አንስተነዋል። ሁልጊዜም የእኛን ህብረተሰብ እንዲመጣ አይፈልግም። ይሄ አንዱ ነው። ሁለተኛው ደግሞ ሲጨንቀው ደግሞ አወጣጥረን ስንይዛቸው ደግሞ ይምጣ እያሉ ልክ ለምሳሌ ባክቡክ ያዝ አድርገህ ፈተለክ ብሎ እንደገና እንደሚዘጋው እንደዛ አይነት ነገር እያደረጉ ነው የሚገኙት። በሌላ በኩል ደግሞ ለዛም ሲሉ ይኸውልህ አንድ ጊዜ 8,000 ይላሉ፣ አንድ ጊዜ 4,000፣ አንድ ጊዜ ተዘግቷል፣ አንድ ጊዜ አብቅቷል እየተባለ ይሄ ዘረኝነት በተሞላበት ሁኔታ እናያለን። የሌላ ህዝብ ግን በሌላ ዓለም ያለ በኤሮፓ፣ በአሜሪካ፣ በኤዥያ ያለ እንደፈለገ በጠየቀው መሰረት እየመጣ ነው ያለ። የእኛ ግን እንደዚህ አይነት የሚሆነው ምንድን ነው ብለህ ስጠይቅ መልሱ ዘረኝነት ነው። ሌላ ነገር የለውም። እኛ ወገኖቻችን 2000 ዘመናት ያህል በኢትዮጵያ ስንኖር አሁን አንተ እንዳልከው ህብረተሰቡ በተለያየ መልኩ በችግር፣ በጦርነት፣ በበሽታ በተለያየ ዓለም ተበትኖ የሚኖር ህዝብ ነው። ተደብቆ የሚኖር ህዝብ ነው። ከዛ ደግሞ በነበርንበት ጊዜ ብዙ ተጽዕኖ ኢትዮጵያ ብዙ ተጽዕኖ አለ። የኑሮ፣ የማህበራዊ ኑሮ፣ የሃይማኖት እስከ መደብደብ፣ እስከ ማጥፋት፣ እስከ መገደል፣ እስከ መዘረፍ ብዙ ነገሮች በታሪክ የምናውቀው የምንሰማው ነገር ያየነውም ነገር አለ። ስለዚህ ህብረተሰባችን ተበታትኖ ነው የሚገኝ። አሁን እኛ እያልን ያለ ነው የእኛ ፓርቲ የእኛ ህብረተሰብ ኢትዮጵያዊ ይሁዲ በኢትዮጵያ ተበትነው ያሉ ከዚህ ነው ከዚህ ነው ሳንል በጠቅላላው መምጣት አለበት፣ መምጣት አለበት። ሚሊዮንም ቢሆን መምጣት አለበት። ሀገሩ ነው። ከዚህ ተሰዶ ሄደ ነው። ይኸው አሁን ጊዜው እየደረሰ ሲመጣ እኛ ራሳችን ለህብረተሰባችን አስበን ህብረተሰባችን ማምጣት አለብን። ግን እነሱ ያመጡልናል፣ እነሱን መርጠን እነሱ ይሰሩልናል የሚባለው ውሸት ነው። አየነው፣ 40 ዓመት አይተነው አለኝ። ምንድን ነው የሚሰራው? እያንዳንዳቸው እነሱ ለምሳሌ ተደራጅተው እንደሚሄዱት እኛም ተደራጅተን አምስት ስድስት የእኛ የራሳችን ከፓርቲያችን ካስገባን እስከ 10 ሰው ብናስገባ ያን የሚሰራው አሁን እኔ እናንተ ከጀመርክ ቃለ መጠይቅ ከጀመርክ ጀምሮ ለህብረተሰባችን የምናነሳውን ጉዳይ በተመለከተ ይሆናል፣ ሌላ ነገር አይደለም። ስለዚህ ኔቶ ስለ ህብረተሰባችን ለመስራት ተነስተናል። ስለዚህ በአሁኑ ሰዓት አሁን እኛ እያለን ያለነው ለህብረተሰቡ በእናንተም በኩል በተለያየ ሚዲያም ህብረተሰባችን ይሄን አውቆ ህብረተሰባችን የእኛን ህብረተሰብ በብዛት አስገብተን ራሱ የሀገር ውስጥ ሚኒስተር ይሄንን የሚፈቅደውን ቦታ እኛ ኃይል ካለን መውሰድ እንችላለን። በዛ መልኩ ነው እኛ መለወጥ፣ እኛ ከህብረተሰቡ ጋር አብረን ተዋህደን መሄድና መኖር የምንችለው።
አቶ አለልኝ አድማሱ፣ በአሁኑ ሰዓት እንግዲህ ለምርጫ ያለው ግብግብና መጠናከር እንዲሁም ደግሞ በተለያየ ቦታ እየተዘዋወራችሁ ስለ ፓርቲያችሁ እያስተዋወቃችሁ ትገኛላችሁ። ለአድማጮች ሀሳቡን ለማጠቃለል ማስተላለፍ የምትፈልገው መልእክት ምንድን ነው?
አዎ እንግዲህ በቅድሚያ በጣም እናመሰግናለን ለእናንተ ሬዲዮ ሰራተኞች ለምታደርጉት ትብብር። አንደኛ በእናንተ በኩል ይሄ መልእክት ለህብረተሰቡ በምታውቁት በምትችሉት እንዲተላለፍልን አንደኛ። ሁለተኛ ህብረተሰቡን የሚሰማኝ ካለ ይህንን የእኛን ፓርቲ ለራሳችን የሆነውን ይህንን ህብረተሰቡ እንዲሰሙ ሁላችንም ለዚህ ለራሳችን ብለን እኔ የእኔ ብቻ ሳይሆን የሁላችንም የኢትዮጵያኖች ፓርቲ ስለሆነ ይህንን ህብረተሰባችን እንዲሰማ እያንዳንዱ ትብብር፣ እርዳታ በተለያየ መልኩ በምርጫው ዕለት መልእክቱንም በማስተላለፍ ለህብረተሰባችን እኛ መታገል ያለብን ከህብረተሰቡ ጋር አንድ ሆነን መኖርና አብረን ተዋህደን የምንፈልጋትን ሀገር ያለንን ችግር መቅረፍ የምንችለው በሀገርም ውስጥ ያለው እንደገና ወገኖቻችን ሁላችንም ስንተባበር ነው። ድር ቢያብር አንበሳ ይሰር ይባላልኝ። ስለዚህ የህብረተሰባችን መተባበር ያስፈልጋል። ለህብረተሰባችን ማስተላልፈው ይበቃል። እስካሁን ድረስ የተከፋፈል ነው። እስካሁን ድረስ ነጮች ይኸው ምርጫ ሲመጣ ነው ምረጡን እያሉ ቆብ እያስለበሱ ሁልሳ እያለበሱ 200 400 ሸቀል እንሰጣቸዋለን እያሉ ህብረተሰባችን ስንት ጊዜ ያታሉታል። ይበቃል፣ ይብቃን። ይሄንን ትተን ለራሳችን ፓርቲ ለራሳችን ለህይወታችን አሁን ባለነው እንደገናም ደግሞ ለልጆቻችን ህይወት አብረን በአንድ ላይ እንስራ እያልን ጥሪ እናቀርባለን። ይህንንም ጥሪ በእናንተ በኩል እንዲተላለፍልን ያው እንወዳለን።
ይህ ነው መልእክቱ።
የሙፍሌጌት አኺም እስራኤል ወይም ደግሞ የመላው እስራኤል የወንድማማቾች አንድነት ፓርቲ ሊቀመንበር አቶ አለልኝ አድማሱ ስለሰጡን ማብራሪያ ከልብ እናመሰግናለን። መጪው የምርጫ ዘመን የተሳካና የተቀደሰ እንዲሆንላችሁ በሬዲዮ ሞዲና በአድማጮች ስም እመኝላችኋለሁ። አቶ አለልኝ አድማሱ ስለሰጡን መግለጫ ከልብ አመሰግናለሁ። ጤና ይስጥልን፣ ደህና ይሁኑልኝ።
አመሰግናለሁ አቶ ዳዊት።
ጤና ይስጥልን ኡሪ፣ እንደምን አለ?
እግዚአብሔር ይመስገን ደህና። እንዴት ነህ?
ደህና ነኝ። በቅድሚያ ፈቃደኛ ሆነ ለሬዲዮ ሞዲ ቃለ መጠይቅ ለማድረግ ፈቃደኛ በመሆን በአድማጮች ስም ላመሰግን እወዳለሁ። ዛሬ ልንወያይ ያሰብንበት ዋና ርዕስ በቅርቡ በአፕሪል 9 2019 በአውሮፓኖች ቀን አቆጣጠር የእስራኤል 21ኛው የክኔሴት ምርጫ ይደረጋል። በዚህ ምርጫ ላይ አንድ አዲስ ፓርቲ አቋቁማችሁ በዚህ ላይ ልትገፉበት አስባችኋል። የፓርቲውም ስም እንዳየሁት ከሆነ ኮል እስራኤል አኺም ወይም ደግሞ መላው የእስራኤል ወንድማማቾች ፓርቲ ነው የሚባለው። ይህ ፓርቲ ለማቋቋም ያነሳሳችሁ ዋነኛው ምክንያት ምንድን ነው?
እንግዲህ በመጀመሪያ ደረጃ ዳዊት ከሬዲዮ ሞዲ በጣም አመሰግናለሁኝ። ይህን ፓርቲ ያቋቋምንበት ዋናው ምክንያት እስከ ዛሬ ድረስ 40 ዓመት በሙሉ ያው የሊኩድ አመጣን በማለት ወይም ከተለያዩ ፓርቲዎች በመሰለፍ ራሳችን አዘጋጅተን ሳይሆን መራጮች ላይ ነበር። አሁን ግን በዘንድሮ ዕለት ስንመለከተው ከተለያየ ፓርቲዎች እንደ አሻንጉሊት ወይም ደግሞ እንደ ምስል በመውሰድ አንዳንድ ወንድሞቻችንና እህቶቻችን ወደዚያ እንደ ተወካይ በማስመሰል ግን ያለውን የኛ ህብረተሰቡን ህልውናና የእኩልነት መብታችን ሊያገኝ አልተቻለም እና ስለዚህ በመጀመሪያ ደረጃ ላደንቀውና ላመሰግነው የምፈልገው ውድ ወንድማችን ከኛ አብራክ የወጣ አቶ አለልኝ አድማሱ የድሮ የክኔሴት አባል የነበረና እንዲሁም የጠቅላይ ሚኒስትሩ ቢሮ የእኛን የኢትዮጵያውያን ጉዳይ በተመለከተ አማካሪ ነበር። በዚህ ይህን ሀሳብ ሲያቀርብልኝ ሁላችንም በመወያየት ዓላማውን ይዘን ተነሳን። የዚህ ፓርቲ ዋና ዓላማው እኩልነትን ለመሳተፍ፣ ዘረኝነትን ለማስወገድ፣ ባለው በእስራኤል ህብረተሰብ እንደ ማንኛውም ራሳችን አንገታችን ደፍተን ሳይሆን ራሳችን አቅልተን ግዴታውን እንደምንዋጣ ሁሉ መብታችን ደግሞ በትክክል እንድንቀበል በማለት ነው። እና ስለዚህ ያው ይሄን ያቋቋምነው ፓርቲ በመጀመሪያ ደረጃ በመሪነት የሚገኘው አቶ አለልኝ አድማሱ ነው። ከዚያም ፕሮፌሰር ኮኔል አርዲ ይገኛል። ሌላም የእስራኤል ህብረተሰብ አብሮን አለ። ይህ ዋናው ዓላማው በተለይ በትምህርት በኩል ስንመለከተው እንደ እስራኤሎች እኩል መራመድ እየቻል ግን በአንዳንድ በዘረኝነት የተነሳ የእኛ ልጆች ከዚያ መድረስ አይችሉም። ትምህርታቸውን ደግሞ እንኳ ከጨረሱ በኋላ እስከ ዩኒቨርሲቲ እስከ ከፍተኛ ተቋሞት ትምህርት ቤት ጨርሰው የስራ ቦታ የሚመደቡበት አነስተኛ ከሆነ ቦታ ነው እና ሌላም ሌላም የተመለከተ ስለ ቤቶች ብንሄድ፣ ስለ ኑሯችን ብንሄድ፣ ስለ ጤና በኩል ብንሄድ፣ ስለ ካህናቶቻችን ስላለው ስለ ክብራችን ሁሉ ስንመለከት ውስብስብ ያለ ስለሆን በክኔሴት ወይንም በፓርላማ ተመርጠን እኛ ብዙ ለውጦችን በህግና በደንቡ መሰረት እንለውጣለን በማለት ነው የተነሳ ለዳዊት።
በእስራኤል ያሉ ቤተ እስራኤሎች ቁጥራቸው ከ150,000 በላይ ይጠጋል። የመምረጥ መብት ያላቸው ግን ውስን ነው። አብዛኞቹ ኢትዮጵያውያኖች ለእናንተ ድምጽ ይሰጣሉ ብላችሁ ታስባላችሁ? ወይም ለየት ያለ ቅስቀሳ አድርጋችኋል እስካሁን ከምርጫው በፊት?
እንግዲህ ትክክለኛ ነህ።
እኛ የኢትዮጵያ ቤተ እስራኤሎች አንድነትን የሚፈልግ ህዝብ ነው። ሌላው ፓርቲ እንደዚህ እንደኛውን እኔ እንደምነግርህ ወይም እንደኛ እንዳቀድነው ዓላማ የሚሰሩ አይደሉም። በእርግጥ ከምርጫው በፊት ሁሉም እንረዳችኋለን፣ እንሰራላችኋለን፣ እኔ ኢትዮጵያዊ ነው እወዳለሁ፣ እኔ ለኢትዮጵያዊ እሰራለሁ ነው። ድምጻችን ካገኙ በኋላ ግና ያው ድምፁ እንዳለ ይቆይና ስልካቸው ይዘጋል፣ ቢሮአቸው ክፍት ሆኖ አይጠብቀንም። ስለዚህ የእኛ ኢትዮጵያዊ ከአሁኑ ካለፈው ልምድ በመነሳት ያለውን ሁኔታ ገብቶታል። ተነጣጥሎ ከመሄድ እኛው ራሳችን ያቋቋምነውን ፓርቲ ራሳችን በራሳችን በሚለው ደፍሮና ቆርጦ ለታሪክ፣ ለሃይማኖት፣ ለክብር ሲሆን ሲል ለእኩልነት በማለት ተነስቷል። በየምናደርገውም በተለይ የዋትስአፕ group አዘጋጅተናል። ቅስቀሳውንም እያካሄድን ነው። ይገርምሃል፣ ይህም ፓርቲ ለማቋቋም ቀላል እንዳልነበረ ነው። በዚህ ጊዜም ለህብረተሰቡ ባዋየነ ጊዜ የሞራል እና የተለያየ ምክር አዘል እርዳታዎችን በጥሩ ሁኔታ ላይ የተባበረን። አሁንም ህጋዊ አድርገን እንደ ማንኛውም ትላልቅ ፓርቲዎች እንደነ ሊኩድ፣ እንደነ ምፍለጌት አቮዳ ወይም እንደ ሌሎቹ አሁን ተቋቁመው የምርጫ ሽኩቻ እንደሚያደርጉት እኛም ደግሞ የበለጠ ኃይላችን አጠናክረን ተነስተን እንደ ማንኛውም የፖለቲካ አንጋፋ ፖለቲከኞች አዲስም ብንሆን ሜዳውን በጥሩ ሁኔታ እያንቀሳቀስነው የምንገናኝ ዳዊት።
ኦሪ፣ እዚህ ላይ አሁን የ21ኛው የእስራኤል የፓርላማ ምርጫ ወደ 42 የሚሆኑ ፓርቲዎች ናቸው ስም ዝርዝራቸውን ያሰፈሩት። ከእነዚህ ፓርቲዎች ጋር አብዛኛው ወጣት ኢትዮጵያዊ አመለካከቱ የተለያየ ሊሆን ይችላል፣ እናንተንም ሊመርጥ ይችላል። ድምፁ አይባክንባችሁም? ወደ ሌላ የሚሄድ የለም፣ ወደ ሃይማኖቱ ክፍል የሚሄዱም አሉ። እንዴት ነው? ምን ያህል ድምጽ ይሰጡናል ብላችሁ ታስባላችሁ?
እንግዲህ በመጀመሪያ ደረጃ አሁን ቅድም እንደነገርኩ ህብረተሰቡ ገብቶታል። አይተህ ከሆነ በተለይ እዚህ ወጣቶቻችን በፖሊስ ጋር አለመግባባት በሚደረገው ዘረኝነትን በተመለከተ እየተዋጋን ይገኛል። አንደኛ የቀለማችን ጉዳይ እና ስለዚህ በሮ እንደ እሳት አደጋ አጥፊ ወይም እንደ እሳት አደጋ መከላከያ በሮ የሚደርስ የኛው የራሳችን አብራክ ተወካይ ነው እንጂ ሌሎች ማስመለከተው በአሻጋሪ ሆኖ ነው የሚመለከቱት። ስለዚህ ህዝቡ ገብቶታል። በእርግጥ አንዳንድ እንደዚህ ያላለ በዕለታዊ ጥቅም የሚደለሉ ሊኖሩ ይችላሉ። በዘንድሮ ዕለት ግና ህዝቡን ስንሰማው ከእናንተ ጋር ነን፣ እናንተ ያቀዳችሁት ዓላማ እኛም ስንመኘው የነበረው ምኞታችንና ሀሳባችን ደርሶልናል እያሉ በከፍተኛ ደረጃ ነው ሞራላቸውን ይዘው ድጋፍ የሚያደርጉልን።
አዎ ኦሪ፣ ሌላው ደግሞ ሚፍለጌት ኮል እስራኤል አኺም የሚለው ፓርቲያችሁ ወይም ደግሞ የእስራኤል የወንድማማቾች ፓርቲ የሚለው 17 አባሎች ነው ያላችሁበት በዚህ ፓርቲ ውስጥ አይደለም?
አዎ።
ከእነዚህ 17 አባሎች ውስጥ አንተ እንደምትለኝ ኢትዮጵያኖችን በተመለከተ ለሚደርስባቸው ጭቆና፣ ዘረኝነት፣ የስራ ቦታ እድል አለመስጠት፣ ሌሎች ሌሎችም ችግሮች በፖሊስ በኩልም እንዳለ የታወቀ ነው። የእናንተ አባል 17 ካሉት ውስጥ የተለያየ አመለካከት አላቸው ወይስ እናንተንም ይደግፋሉ? ወይም ጎን ለጎን የእናንተንም ሀሳብ በመደገፍ የራሳቸውንም የሚፈልጉትን አንዳንድ ጥቅም ለማሟላትም ፍላጎት አላቸው?
ይኸው እንግዲህ ዓላማውን ይሄን ስንነድፈው የእኛ ቤተ እስራኤሎች የኢትዮጵያ አብራክ የወጣንና እንዲሁም ከእኛ ጋር የሆኑት ዓላማውን አምነንበት ነው የነደፍነው። ዓላማውን አምነንበት ነድፈን አብረን የተጓዝነው። በዚህም እንዲያውም ብነግርህ ለምሳሌ አገርን በተመለከተ ስንል እኛ እስራኤልን ሀገር ለመምጣት 2500 ዓመት የጠበቅናት በጸሎት በልመና ጠብቀናል። አሁን ደግሞ ከዚህ ሀገር ደርሰናል። እስራኤል ሀገር የይሁዲ ሀገር ወይንም አጠቃላይ የእስራኤል ሀገር ዜጋ ስትሆን የሚኖሩ ግና ሁልጊዜ በሰላም በአንድነት በመተባበር ዋና ከተማዋ ኢየሩሳሌም ሆና እንድትኖር ነው የምንፈልግ እና ስለዚህ ማህበረሰቡንም እንወዳለን። በአጠቃላይ እንደነሱ እኩል አብረን እንድንራመድ እኛ የምናስተምራቸውንም ከእነሱም ደግሞ የምንቀስማቸውን እያዝነ መሄድ ስላቀድነ በዚህም ሁሉ ተስማሚ ነን ማለት ነው።
አንድ ከዚህ ከምርጫው ትንሽ ወጣ ያለ ጥያቄ ልጠይቅ እፈልጋለሁ።
Okay።
ቤተ እስራኤሎችን በተመለከተ አሁን በጎንደር፣ በአዲስ አበባ ከ8,000 በላይ የሚሆኑ ቤተ እስራኤሎች አሉ። የእነሱ ጉዳይ ባለፈውም ጊዜ የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ፍቃድ ከሰጡ በኋላ ይመጣሉ ካሉ በኋላ በበጀት እጥረት ምክንያት በጣም ጥቂቶች ናቸው ወደዚህ የሚመጡት። አሁን ያ እንዳለ ሆኖ እነሱ ብቻ አይደሉም። አሁን ለምሳሌ ባለፈው ቃለመጠይቅ አድርጌላቸው የነበሩ በምዕራብ ወለጋ የሚገኙ፣ በወሎ፣ በሰሜን ሸዋ ቀጨኔ አካባቢ የሚገኙ ቤተ እስራኤሎች አሉ። ስለ እነሱስ የምታስቡት ነገር አለ? አንድ በመሆን ተበታትነው የቀሩ ቤተ እስራኤሎች በአጋጣሚ ምክንያት በኑሮ አለመመቻቸት ምክንያት ጎንደር ሳይደርሱ በኦፕሬሽን ሰለሞን ወደ እስራኤል ለመምጣት እድል ያላገኙትን ለወደፊቱ እነሱን ለመርዳት እናንተ ፓርላማ ውስጥ ብትገቡ፣ ያው ፓርላማ ውስጥ የገባ ወይ አንድም መቀመጫ ሁለትም መቀመጫ ብታገኙ ከፍተኛ ተጽዕኖ የማድረግ በመንግስት ላይ አላችሁ። ስለነዚህ ሰዎች የምታስቡት ነገር አለ ለወደፊቱ ወደ እስራኤል ሀገር እንዲመጡ እንደ ማንኛውም እስራኤላዊ?
እንግዲህ ዳዊት የጠየቀው ጥያቄ በጣም አበይት ጥያቄዎችና አንዱም ከአጀንዳችን ውስጥ ያለው ይሄ አንዱ እሱ ነው። ለምሳሌ በኦሪት እንደተጻፈው እበትናችኋለሁ፣ ሰበስባችኋለሁ፣ የይሁዲ ዝርያ ያለውን እንኳን በሕይወቱ አጥንቱን እየተለቀመ ይገባል ይባላል። እና ስለዚህ እኛም እንደገባን ብዙ ዓመት ቆይተን ብዙ ዓመት ስንጸልይ ስንለምን ቆይተን ስንመኛት ከነበረችው ሀገር ስለደረስን እነሱንም ደግሞ አጠቃላይ ይሁዲዎች የይሁዲ ዝርያ ያላቸውን በትክክለኛ እያጣሩ እንዲመጡ ዋናው ትልቁ አጀንዳችን ነው። ለምን ብትል ምሳሌ ብወስድልህ ያው ይሄ ወንድሜ አቶ አለልኝ በክኔሴት በነበረ ጊዜ ወደ 8,000 የሚሆኑ የኢትዮጵያ ይሁዳውያን ኢትዮጵያ የኖሩ የነበሩትን ለማስመጣት ችሏል። በእርግጥ ጠቅላይ ሚኒስተሩ የሚያደርጉትን ውሳኔ በመቀበል 1,300 ብቻ ሳይሆን አጠቃላይ ያሉትን ይሁዲዎች በትክክለኛ እንዲመጡ ለማድረግ ከፍተኛ ጥረትና ተጽዕኖ እናደርጋለን። ይህንን እኛ ብቻ ሳይሆን በተለይ በተለያየ ድርጅት ተበታትኖ እነሱ አይመጡም እነሱ ይመጣሉ የሚለውን ሳይሆን መምጣት የሚገባቸውን በካህናቶች አማካኝነት በ משרד הפנים፣ በሰኩኖት እንዲሁም በመንግስት ተወካይ ተጣርቶ ትክክለኛ የይሁዲ ዝርያ ያላቸው መምጣት አለባቸው። ምሳሌ ብሰጥህ מרכז משרד הקליטה በ קליטה ና בעלייה ስሰራ ሳለ ልጆችን ተቀብዬ ተንከባከብኳቸው ወይም ደግሞ ወላጆችን የተንከባከብኳቸው እስከ ዛሬ ድረስ ከዚያው አሉ። የዛሬ 10 ዓመት ሄጄ ከዚያ አባትየው ደካማ አዛውንት ልጆችና ልጆችን እዚህ አስተናግጃቸው እስካሁን ድረስ ሳይመጣ የሰውዬም በሰማይ ነፍሱን ይማረው ከዚህ ዓለም ተለየ እና ይህን ሁሉ በትክክለኛ እንዲመጡ ከፍተኛ ትግል ማድረግ አለብን።
እንግዲህ አሁን ደግሞ ሌላ አንድ ድርጅት አለ። ይህም በተመለከተ አም እስራኤል ሀይ የሚል የተደራጀ አንድ ድርጅት አለ። ብዙ ተከታዮች አሉት። እነሱ አሁን በጠቀስኩልህ ጉዳይ ላይ በኢትዮጵያ ተበትነው በሚገኙ ቤተ እስራኤል ኢትዮጵያኖች ላይ በምዕራብ ወለጋ፣ በወሎ፣ በጎንደር እንዲሁም በሌሎች ቦታ እስካሁን ባልታወቁ ቦታዎች የሚገኙትን ለማሰባሰብ ድርጅታቸው እውቅና አግኝቶ በእስራኤል አስተዳደር መስሪያ ቤት እውቅና አግኝቶ እየሰራ ይገኛል። ከአም እስራኤል ድርጅት ጋር ኡሪ አንተ ግንኙነት አለ ወይም ደግሞ የአንተ ጓደኞች ይህም በተመለከተ?
እንግዲህ ይኸውልህ ዳዊት ምንድነው የተሰማውን የልቦች ሲነግሩት የኮረኮሩትን ያህል ይስቃል ይባላል። ይህ አም እስራኤል ሀይ የተሰኘውን ድርጅት ሊቋቋም ሲል እኔ አብሬ የነበርኩበት አሁንም ዛሬ እዚያው በቃል አቀባይነት እንዲሁም ደግሞ ያው በመገናኛው አውታር ለማሰራጫትና እንትን ለማለት አብሬ ያለሁበት እና ስለዚህ አሁንም እነሱንም አንዳንድ ጊዜ በምንቀርብ ጊዜ ከፖለቲካው ገለል ኃይልና ጉልበት ሁነን አበረታትተን እስከ ዛሬ 20 ዓመት የሚጓተተውን ህብረተሰብ በቅርቡ እንዲመጣ ይሆናል። ምን መሰለህ፣ አሁን 20 ዓመት ከዚያ በሚጠብቁ ጊዜ የሀገሪቱን ሁኔታ እንዴት እንደነበር ታያለህ። የኑሮ ውድነት አለ። የገበሬውን መንደር ለቀው ወደ ከተማ ነው ያሉ። የሚከራዩበት ቤት እንኳ የተደራጀ ሳይሆን የሽንት ቤትና እንትን ተደፍኖ ነው። ከዚያም ደግሞ በይሁዲነታቸው በሃይማኖታቸው ተጽዕኖ የተነሳ ስንቶቹ ናቸው ተገደሉ የተባለ በዋትስአፕ እና በፌስቡክ የሚተላለፈው። እና ስለዚህ መንግስት ጥረት አድርጎ የሚመጡትን በአስቸኳይ ቢያመጣ ለዚህ ሁሉ መጋለጥ አይበቁም ነበር። እንደገና ደግሞ እንዲያውም የመደፈር እንዲሁም የመደቀል ሃይማኖቱ ካልሆነ ህዝብ ተደቅሎ አንቺ ከዚህ ወልደሻል አንተ ከዚህ ወልደሃል እየተባለ ለዚህ ለነገሩ መጓተትም ሆኗል። ዳዊት፣
ጥሩ። አቶ ኡሪ ከበደ የእስራኤል ሚፍለጌት ኮል ኢስራኤል አኺም ወይም ደግሞ የእስራኤል የወንድማማቾች ፓርቲ አባል እንደመሆን መጠን ሊቀመንበር አለው። የዚህ ፓርቲ ሊቀመንበር ማን ነው?
የፓርቲው ሊቀመንበር አቶ አለልኝ አድማሱ ነው የሚባል። ቅድም ያው እንዳስተዋወቁ እሱ ይሄ የኛው ኮል እስራኤል አኺም የኢትዮጵያ ቤተ እስራኤልና የእስራኤል ዜጋ የወንድማማች አንድነት ፓርቲ ብለን ያቋቋም ነው። ያው በዕብራይስጥ ኮል እስራኤል አኺም ነው። ሌሎችም ደግሞ ከተለያዩ ከአረብና ከእስላም ሀገር የመጡት እንደ ምሳሌ ብንወስድ እንደነ የመን፣ ሞሮኮ፣ ኢራን፣ ኢራቅ፣ ሱሪያ፣ Egypt፣ ግብፅ፣ ቱኒሲያ፣ አልጀር የመጡትንም ደግሞ የነሱንም ተወካይ የራሳቸው ፓርቲ ያላቸው ፕዑላ ለእስራኤል የሚለውን በአሙታ ደረጃ አቋቁመውት ወደ ሚሊዮን የሚሆኑ ሰዎች አብረው ከዚያ አባል ሆነው ይገኛሉ። እና ይሄንም የእነሱ ደግሞ ዓላማ ለምሳሌ እንደ ጀርመን እንደተጨፈጨፉ ይሁዲዎች ምንድን ነው የሚባል ኒጹሌ ሸዋ እነሱ እንደሚቀበሉት ፒጹሪም ለማሰጠት 30,000 የሚሆኑ ማህበረሰቦችን አሰጥተዋል፣ እውቅና አግኝተዋል። እኛም ደግሞ የእነሱን ዓላማ በመደገፍ አብረን ከዚህ የፓርቲው ጋር በመቀላቀል ያው አሁዛ ሀሲማውን እንድናልፍ በማለት የኛውን መሪ አለልኝ አድማሱን ያው የሁለቱ ፓርቲ ሊቀመንበር በመሆን ያለ የህግ ጠበቃ ዳዊት ናዊ ይባላል። የህግ ጠበቃ ነው። እሱ የዚህ የድርጅቱ ዋና ሊቀመንበር ነው። እሱም ሁለተኛ በመመደብ ፕሮፌሰር ኮኔል አርቢን ሶስተኛ በመመደብ እኔ አራተኛ ሁኜ ተመድበናል። ሌላም ደግሞ እዚህ የሴቶች ቦታ አለን፣ የወጣቶች ቦታ አለን። ከዚያ ደግሞ የየመንን ህዝብ የሚወክል የድርጅት ሊቀመንበር አለን። ዮሲ ፓርኪ ይባላል። የቴማንን ልጆች ተሽጠው ወይንም ደግሞ መዳረሻቸው የጠፋውን እነሱን የሚያፈላልጉ የእሱም ደግሞ አለን። እና ሌላው ይህን ሁሉ ለማስተዋወቅ ከህብረተሰቡ ጋር በ12 ቀን 3ኛው ወር 2019 ዓመተ ምህረት ማክሰኞ ማለት ነው፣ የሚመጣው ማክሰኞ ከ5 ሰዓት ተኩል ጀምረን ሮሆብ ሮችል ከተሰኘው ሮሆብ ሮችል 62 ከተሰኘው በሪሾን ለጽዮን ኦላሜ ሞፌት ትልቅ ስብሰባ አለን። ለህብረተሰቡም ለካህናቱም ለእናንተም ጥሪ እናደርጋለን። ዳዊት፣
አቶ ኡሪ ከበደ፣ በመጨረሻ ፕሮግራማችንን ወይም ቃለመጠይቁን ከማጠቃለላችን በፊት ለአድማጮች የምታስተላልፈው መልእክት ካለ እስቲ ግለጽ።
እንግዲህ ይኸውልህ ለአድማጮች የማስተላልፈው የራሳችን ፓርቲ ተመረጥነ ከራሳችን ቤት ገባን ማለት ነው። የራሳችን መሪዎች ተመረጥነ፣ የራሳችን አፍ፣ የራሳችን ጆሮ፣ የራሳችን ዓይን፣ የራሳችን እጅና እግር እንደፈለግነ ጊዜ እንደምንጠቀምበት እንደዚያ ማለት ነው። ስለዚህ የእኛ መለያ ፊደላችን ኮል እስራኤል አኺም በፕዑላ ለእስራኤል የሚለው የፓርቲው ስም ነው። በምርጫው ቀን ግና የምትመርጡት ቁፍ ፔ ሶፊት ነው። ቁፍ የምንለው ያው ቅዱስ ሊሆን ይችላል፣ ክሂላ ሊሆን ይችላል፣ በዕብራይስጥ ቅቡጻ ሊሆን ይችላል፣ እንደገና ብዙ ነው። ካህን ሊሆን ይችላል፣ ኪቡጽ ጋር ሊሆን እና ይህን አጠቃላይ ከተለያየ ማህበረሰቡ አጠቃላይ አሰባስበን ያቋቋምነው ድርጅት ስለሆነ ፓርቲ በምርጫው ቀን 9 ቀን 4ኛው ወር ይህ ምሽትም ቄሶቹ በቡራኬ ይከፍቱልናል። ከህዝቡ አሜን ብሎ ይቀበላል። ከዚያ አርቲስት jingle የእንትኑን የዚህ የፓርቲው ዓላማ መመሪያ ምን እንደሆን በአርቲስት በታወቀው በወንድማችን በዘመነ መለሰ እንዲሁም በአርቲስት በታወቀው በደስታው በላይ ሌሎችም ደግሞ ይህን ምሽት የሚመሩ የተከበረች እህታችንና እንዲሁም ወንድማችን ሲመጡ እናስተዋውቃቸዋለን። በተጣራ አማርኛና ዕብራይስጥ ምሽቱን እናጠናቅቃለን ማለት ነው። ያው የፓርቲውን ዓላማ ለማስተዋወቅ እንዲሁም ደግሞ የተወዳዳሪዎችን ምን እንደሚሰሩ ለወደፊቱ አብራችሁ በዓይናችሁ እያያችሁ በጆሯችሁ እንድትሰሙ ነው የምልህ።
አቶ ኡሪ ከበደ የሚፍለጌት ኮል እስራኤል አኺም ወይም ደግሞ የመላው እስራኤል የወንድማማቾች አንድነት ፓርቲ አባል ስለሰጡን መግለጫ ከልብ እናመሰግናለን። መልካም ጊዜ፣ መልካም የምርጫ እድል እንዲሆንላችሁ ከዚሁ ከወዲሁ በሬዲዮ ሞዲና በአድማጮች ስም እመኝላችኋለሁ። ጤና ይስጥልን አቶ ኡሪ።
በጣም አመሰግናለሁ። ይህ በእውነት የሬዲዮ ሞዲ የእኛም ደግሞ የሬዲዮ ኮላዲር አንተም አንዳንድ ጊዜ ከፍተኛ አስተዋጽኦ ነው የምታደርግ በዚህ በተለያየ ዓለም አቀፍ ገለጻዎችን ወይም ዓለም አቀፍ አሰባሳቢ እኔ እንደሚመስለኝ ከሆነ ሞዲ ሳይሆን ሙዲ ሳይሆን CNN ብንለው እንደ አሜሪካ የእናንተው አንተ የምታስተዳድረው ከፍ ያለ አስተዋጽኦ እያደረገ ነው እና እናመሰግናለን ጋቤ።
እሺ፣ አመሰግናለሁ። ደህና ሁንልኝ።
አሜን አሜን።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን የ2019 የእስራኤል የፓርላማ የጠቅላይ ሚኒስትር ምርጫን በተመለከተ ያደረግነው ቃለ መጠይቅ በዚህ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን። ዝግጅቶቻችን በቀጥታ እንዲደርሷችሁ አባል በመሆን subscribe በማድረግ ደወሏን ያጥቁሩ። መልካም ጊዜ በያላችሁበት ጤና ይስጥልኝ።